ወደዛም ፊቱ ማዞር አለበት።
የአማራ ክልል ብልጽግና ፓርቲ አመራሮች ስልጠና ዛሬ ተጠናቋል። ስልጠናው ክልላዊና ሀገራዊ ጉዳዮችን በመገምገም የመፍትሄ አቅጣጫዎችን ያስቀመጠ እንደነበርም ተገልጿል። በዚህ ጉዳይ ላይ ባልደረባችን ስማቸው ሸቴ ተጨማሪ መረጃዎችን ሊያደርሰን እዚህ ስቱዲዮ ይገኛል። ከእርሱ ጋር ቆይታ እናደርጋለን። ስማቸው እንኳን ደህና መጣህ። እንግዲህ ላለፉት 5 ቀናት የብልጽግና ፓርቲ ስልጠናዎች ሲሰጥ ቆይተዋል እና ዛሬ ስልጠናውን አጠቃሏል። በማጠቃለያ መርሃ ግብሩ ላይ የተነሱ ዋና ዋና ጉዳዮች ምን ነበሩ?
አመሰግናለሁ አብርሃም። የአማራ ክልል ብልጽግና ፓርቲ የአመራሮች ስልጠና የመጀመሪያ ዙር ስልጠና ማለት ነው ካለፈው ሰኞ ዕለት ጀምሮ ለተከታታይ 5 ቀናት አንተም እንዳልከው ሲሰጥ ነበር። በዋናነት ደግሞ ስልጠናው ክልላዊና ሀገራዊ ጉዳዮች ላይ አመራሩ የጠራ አቋም ይዞ ለቀጣይ የድርጅታዊና መንግስታዊ ተልእኮች ራሱን ዝግጁ እንዲያደርግ እንደሆነ በስልጠናው መክፈቻ ላይ ተገልጾ ነበር ማለት ነው በፓርቲው ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር አማካኝነት። እንግዲህ ይህ ስልጠና የክልሉና የሀገሪቱን ነባራዊ ሁኔታ በመረዳት ዋና ዋና ጉዳዮች ላይ ምክክር ሲያደርግ መቆየቱን በማጠቃለያ ምዕራፉ ላይ ማጠቃለያ ሀሳብ የሰጡ የስራ ኃላፊዎች ሀሳብ ያስገነዝባል። በዋናነት ደግሞ ምርጫ እንዴት ማድረግ እንችላለን? በአሁኑ ወቅት በሀገሪቱ የኮሮና ቫይረስ ስርጭት እየተስፋፋ ነው የሚገኘው። እንደ ሀገርም የምርጫ 2012 እንዲራዘም ውሳኔ ተላልፏል። ነገር ግን በቀጣይ ጊዜያት የኮሮና ቫይረስ ተጽዕኖ በማያሳድር ሁኔታ የኮሮና ቫይረስ ወረርሽኝ በሀገራችን ከጠፋ በኋላ ምርጫን እንዴት ማካሄድ አለብን፣ የምርጫ መርሆችን ተከትለን ሕግና ስርዓትን ጠብቀን ምርጫ መሸነፍ እንኳን ቢመጣ እንዴት መቀበል ስነልቦናን ማዳበር አለብን፣ በምርጫ አሸናፊዎች ለመሆን ደግሞ ምን ስራዎች መስራት አለብን የሚሉ ጉዳዮች ላይ ሰፊ ውይይት አድርገዋል። ከዛም ባለፈ ደግሞ የኮሮና ቫይረስ ስርጭትን ለመከላከልና ለመቆጣጠር እንደ ክልል እየተሰሩ ያሉ ስራዎች አሉ። አሁን እንደ ክልል መዘናጋቶች አሉ። ዋናው መፍትሄው መከላከል ስለሆነ እዚህ ላይ መዘናጋቶች አሉ። ነገር ግን የህዝቡን ተጋላጭነት ለመቀነስ እንደ ማስክ አማራ አይነቶች የመከላከል ዘመቻዎች እየተከናወኑ ነው። እነዚህን ስራዎች አመራሩ ከህዝቡ ጋር በቅንጅት መስራት እንዳለበት አቅጣጫ ተቀምጧል ማለት ነው። ከዛም ባለፈ ደግሞ የክልሉን ሰላምና ደህንነት በመጠበቅ በኩል ክልሉ አሁን ሰላም የሰፈነበት ክልል ሆኗል። ይህ ሰፊ ስራዎችን ስለሰራ ነው። ነገር ግን ይህ ሰላም መስፈን ለነገ ስራችን ዋስትና ላይሆነን ይችላል። ስለዚህ የክልሉን ሰላም በቀጣይነትም ለማረጋገጥ አመራሩ ሰፊ ስራዎችን መስራት አለበት። የስራ እድል መፈጠር አለበት። የሚነሱ የመልካም አስተዳደር ጥያቄዎች ጤናማ ሆነው ቀርበው መፍትሄ እንዲሰጣቸው የአመራርነት ሚናችን መወጣት አለበት የሚል የማጠቃለያ ሀሳብ ቀርቧል። ከዛም ባለፈ ደግሞ ከችግር መውጣት ካለብን ኢኮኖሚያዊ ጉዳዮች ላይ መስራት አለብን። የእርሻ ኢንቨስትመንትን ማሳደግ አለብን። የተጀመሩ ክልላዊና የሀገር አቀፍ የፌዴራል ፕሮጀክቶች ተጠናቀው ሰፊ የስራ እድል እንዲፈጥሩ ለክልሉም ኢኮኖሚ መዳበር የራሳቸውን አስተዋጽኦ እንዲያበረክቱ አመራሩ ዋና ዋና ጉዳዮች ላይ ትኩረት አድርጎ መስራት እንዳለበት ነው መግባባት ላይ የተደረሰው ማለት ነው በማጠቃለያ ሀሳቡ። ከዛም ባለፈ ደግሞ የመንግስትነት ሚናችን መወጣት አለብን። ህግና ስርዓትን ማስከበር አለብን። የመልካም አስተዳደር ጉዳዮች የሚነሱብንን ቅሬታዎች ከአገልግሎት አሰጣጥ ከተቋማት የአገልግሎት አሰጣጥ ጋር የሚነሱ ጥያቄዎችን አመራሩ ቆም ብሎ ፈትሾ የህዝብ አገልጋይነት መንፈሱን ማዳበር አለበት የሚልም የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ እንዲሁም ደግሞ የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ አገኘሁ ተሻገር በማጠቃለያ ሀሳባቸው በዋናነት ትኩረት ሰጥተው ያንጸባረቋቸው ጉዳዮች ናቸው። ከዛም ባለፈ ደግሞ የአማራን ህዝብ መሰረታዊ ጥያቄዎች ከማስመለስ አንጻር ፓርቲ እንደ ፓርቲ፣ መንግስት እንደ መንግስት የሄደበትን ርቀትም ግልጽ ማድረግ አለብን። ከወሰንና ከማንነት ጉዳዮች ከፍትሃዊ የኢኮኖሚ ተጠቃሚነት አንጻር የአማራ ህዝብ የሚያነሳቸው ተከታታይነት ያላቸው ጥያቄዎች አሉ። እነዚህን ለማስመለስ ደግሞ በምን የአመራርነት ጥበብ መሄድ አለብን የሚሉ ጉዳዮች ላይ ሲወያዩ ነበር። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊው አቶ አገኘሁ ተሻገር ከማጠቃለያ ምዕራፉ በኋላ አነጋግረናቸው ነበር። በዋናነት የክልሉን ህዝብ ተጠቃሚ ለማድረግ አመራሩ ምን ቁርጠኝነት መውሰድ አለበት፣ በቀጣይስ ደግሞ ራሱን አርሞ ለህዝብ ከማገልገል አንጻር ምን መውሰድ አለበት የሚሉ ጉዳዮችን የጠራ አቋም የያዝንበት ነው የሚል ሀሳብ ሰጥተዋል። ከዛም ባለፈ ደግሞ ሀገራዊ ፕሮጀክቶች ላይ እንደ ታላቁ የኢትዮጵያ ህዳሴ ግድብ በዲፕሎማሲ በፋይናንስ ያለውን ግልጸኝነት ማጥራት የአመራሩ ሚና መሆን አለበት። ይህ እነዚህ አይነት ግዙፍ የሀገራዊ ፕሮጀክቶች እንዲጠናቀቁ አመራሩ ከህዝቡ ጋር በመተባበር ሰፊ ስራዎችን መስራት አለበት። በቀጣይ ደግሞ እንደ ድርጅትም እንደ መንግስትም ህዝብን ለማገልገል በቁርጠኝነት መስራት እንዳለብን ያመላከተ ስልጠና ነው የሚል ሀሳብ ሰጥተውናል። አብርሃም
ስማቸው ለነበረ መረጃ ከልብ አመሰግናለሁ። መልካም ጊዜ ይሆንልህ።
አመሰግናለሁ።
በወልቃይት ጠገዴ የአማራ ብሔር ተወላጆች ላይ የሚፈጸመውን ጥቃት፣ እስራትና ወከባ የትግራይ ሕዝብ፣ የአማራ ክልል መንግስትና የፌዴራል መንግስት እንዲያስቆሙ ተፈናቃዮች ጠየቁ። የአማራ ክልል ሰላምና የሕዝብ ደህንነት ቢሮ የክልሉን ሰላምና ጸጥታ በተመለከተ በሰጠው መግለጫ ከህወሓት ልዩ ልዩ ትንኮሳዎች ቢኖሩም ክልሉ ሰላማዊ አማራጭን እንደሚከተል ገልጿል። አለምነህ ሀዛናው ዝርዝር አለው።
በጎንደር ክፍለ ሀገር በዳባት አውራጃ ሲተዳደር የቆየው ወልቃይት ጠገዴ በህወሓት መራሹ የኢህአዴግ የፌዴራሊዝም ስርዓት አደረጃጀት በሚል በትግራይ ክልል በማካለል በአንድ ዞንና በአራት ወረዳዎች ተከፋፍሏል። ወልቃይት ጠገዴ፣ ቃፍታ ሁመራና ሰቲት ሁመራ። በእነዚህ አራት ወረዳዎች የሚኖሩ የአማራ ብሔር ተወላጆች ከቀደመ ቀያቸው ለማፈናቀል አፈና፣ እስራትና ግድያ ተጠናክሮ ቀጥሏል። ይህንን አፈና በመሸሽ ወደ አማራ ክልል የገቡ በተለያዩ ኃላፊነቶች ሲሰሩ የቆዩና የጸጥታ መዋቅር አባላት ከአማራ ብዙኃን መገናኛ ድርጅት ጋር ቆይታ አድርገዋል። ለመፈናቀላቸው ገፊው ምክንያት ምን ይሆን?
ብልጽግና ለውጥ ይደግፋል፣ ማንነቱ ጥያቄ ያንቀሳቅሳል ተብሎ የሚፈርጁት የወልቃይት ጠገዴ ተወላጅ የሆነውን የማጽዳት እና በሰላማዊ መንገድ ምርጫውን በሰላም ለማስኬድ እነዚህን ማጽዳት አለብን የሚል የሳምንት ዘመቻ በክልል ደረጃ ያደረጉት ዘመቻ ነበር። የዛ አካል ሰለባ ሆነን ነው ወደዚህ የመጣ ነው።
የሚቀጠር የትግራይ ሰው ብቻ ነው። ቢወዳደርም አስፈላጊ የሚባለው የትምህርት ማንዋል የሚሰጠው ለሱ ነው። ይህ ሁሉ ግፍ ሲፈጸም ለምን ብትል ሌላ እርምጃ እየተወሰደብህ ቅድም እንደጠቀስኩት የከሌ ዘር ነህ፣ የከሌ ነህ፣ እንደዚህ ነህ እየተባለ አንገት የሚያስደፋ ስራ ሲሰራ ነው የቆየ።
እየተደበደበ ነው ያለ። አማራ የሚናገር ግን ትግርኛ ትናገር ከሆነ ትግርኛ ተናገር እንጂ አማራ መናገር የለብህም ነው የሚሉት ያለ ማለት ነው። አማራ ተናገር፣ አማራ የሚናገር ሰው ይሄ ሰው ይሄ ምነው ኋላ ጀርባው አጽኑትና የማን ዘር ነው፣ የማን ልጅ ነው፣ እንዴት ነው ይሄ ሁኔታው እንዴት ነው እያሉ ታሰሩ። የተመለሰ ህዝብ የለም።
አማራ ወይ ደግሞ ወልቃይት ጠገዴ በመወለዳችሁ ምክንያት ልናምናችሁ አንችልም፣ ከዚህ ብትሰሩም እንባ ብታፈርሱም አናምናችሁም ብለው በግልጽ መጥተው የተናገሩና አንዱ አካል እኔ ነኝ ማለት ነው።
የህወሓት ስቃይና መከራ ለመሸሽ ብሎ የሚመጣ ያለ የታጠቀ ኃይል የመጣበት ዋናው ዓላማ ምንድን ነው? አንደኛ ግዳጅ ተሰጥቶት እንዲገል እንዲአስር ተሰጥቶት ያን ማሰርና መግደል በወንድሜ ላይ አልተኩስም አልገልም በማለት ነው።
ችግሩን በማባባስ አካባቢውን ወደ ውጥረት ለማስገባት ህወሓት ሌት ተቀን እየሰራች በመሆኑ የአማራ ክልል መንግስት፣ የትግራይ ህዝብና የፌዴራል መንግስት ችግሩን ለመፍታት ቢሰሩ መልካም ነው ብለዋል።
ይህ ህዝብ እንደ ማንኛውም የውጭ ግንኙነት ይፈልጋል፣ የኢኮኖሚ እድገት ይፈልጋል፣ የፖለቲካ ተሳትፎ ይፈልጋል። ይህን የፌዴራል መንግስትም የአማራ ክልል መንግስትም በጋራ ሆነው አካባቢው ተደቅኖ ያለ የህዝቡን የዘር እልቂት እንዲያስቆምልን እንጠይቃለን።
እንቶኔ ሙቶ ብለህ ክስ መመስረት የለም፣ ተቀባይነት የለም። መንግስትም የለም ከቦታው። እንደ መንግስት መንግስት አለው ይልሃል። ተበድለህ ስትከስ ግን ወልቃይት ጠገዴ ከሆንክ ክሱን አይነበብልህም። እናቶቻችን ተደፍረውም ፖሊስ ጣቢያ ሂደው የሚያጣራ አካል የለም። ዝም ዝም ሽፍንፍን አድርገህ ሂድ በሱ በርታሽ ነው። ስለዚህ ይህም ስላለ በአስቸኳይ ጊዜ መንግስት ይድረስልን።
የጠገዴ ወረዳ ትምህርት ጽሕፈት ቤት ኃላፊና የወረዳው ተወካይ አስተዳዳሪ አቶ ዋኞ ደሳለኝ ከ1000 በላይ ተፈናቃዮች እንደመጡ ገልጸው ወረዳው በቻለው መጠን ድጋፍ ለማድረግ እየሰራ መሆኑን ገልጸዋል።
ወደኛ ወረዳ ብቻ የመጡት 1029 የሚሆኑ አጠቃላይ ተፈናቃዮች አሉ በእኛ ወረዳ የሚገኙ። ከነዚህ ውስጥ እንግዲህ መምህራን አሉበት። በወረዳ በኃላፊነት ደረጃ ተቀምጠው የነበሩ አሉ። ለምሳሌ በአመራርነት ደረጃ የነበሩ 6 አመራሮች ተፈናቅለው የመጡበት ሁኔታ አለ። የምክር ቤት አባላት፣ የወረዳ ምክር ቤት አባላት የነበሩ 3 ተፈናቅለው የመጡበት አሉ። ፖሊስ ወደ 12 ተፈናቅሎ መጥቷል። የጸጥታ አካል ማለት ነው፣ ልዩ ኃይል እና በጸጥታ ውስጥ በተለይ ሚሊሻና አስተዳደር ጸጥታ ሲሰሩ የነበሩ ወደ 14 አካባቢ የሚሆኑ ተፈናቅለው መጥተዋል። የተወሰኑትን በወረዳ በነበሩበት ስራ ለመመደብ ተሞክሯል። በኃላፊነት የቆዩትም ያው በነበሩበት ኃላፊነት ቦታም እንኳ ባይሆን ባለው ክፍት ቦታ በኃላፊነት ለመመደብ ተሞክሯል።
የአማራ ክልል የሰላምና የሕዝብ ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ የክልሉን ሰላምና ጸጥታ በተመለከተ በሰጡት መግለጫ ህወሓት የተለያዩ ትንኮሳዎችን እያደረገ ቢሆንም ማዕከላዊ መንግስቱ ችግሩን እንዲፈታ በመጠየቅ ሰላማዊ መንገድን እንደሚከተል ገልጸዋል።
እኛ ተንኳሽ ሁነን ከምንወደው የትግራይ ህዝብ ጋር ጦርነት ልንገጥም እኛ አንፈልግም፣ ፍላጎትም የለንም። አሁን ባለው ሁኔታ ነገም ከነገ ወዲያም በዛ ደረጃ ነው። ይሄ አንጃ ልንለው እንችላለን። ይሄ አሸባሪ ኃይል በየትኛውም መንገድ ጥቃት እፈጽማለሁ ብሎ ዝግጅት ቢያደርግ፣ ትንኮሳ ቢያደርግ፣ እኛ ደግሞ ዝም ብለን አናየውም። ወደ ጦርነት አንገባም፣ አላቀርነውም። ግን ደግሞ የአማራን ሕዝብ ክብር በሚነካ አግባብ፣ የአማራን ሕዝብ በሚያዋርድ አግባብ፣ የአማራን ሕዝብ ጥቅም በሚነካ መንገድ እንቅስቃሴ ካለ በእኛ ደረጃ የመጀመሪያው ሀገረ መንግስቱ ሕግና ስርዓት እንዲያስከብር እንጠይቃለን። በሌላ መንገድ ደግሞ በክልላችን ላይ የሚደረግ ማንኛውንም ትንኮሳ ለመከላከል የክልላችን መንግስት ዝግጅት ያደረገበት ሁኔታ ነው ያለ።
በዋግ ኽምራ ብሔረሰብ አስተዳደር ሰቆጣ ከተማ የአገው፣ የአማራ፣ የትግራይና ሌሎች ህዝቦች ተባብረውና ተቻችለው ይኖራሉ። ይሁን እንጂ ከቅርብ ጊዜ ወዲህ በህዝቦች መካከል ግጭት እንዲፈጠር የሚሰሩ መኖራቸውን ነዋሪዎች ይጠቅሳሉ። ያነጋገርናቸው ከትግራይ ክልል መጥተው በሰቆጣ ከተማ በንግድ ስራ ላይ የተሰማሩ ግለሰቦች በከተማዋ ያለው የህዝቦች አብሮነት እጅግ የጠነከረ መሆኑን ገልጸዋል። የዋግ ኽምራ ብሔረሰብ አስተዳደር ሰላምና የህዝብ ደህንነት መምሪያ በበኩሉ ለዘመናት በወንድማማችነት የኖሩ የአማራና የትግራይ ህዝቦችን አብሮነት ለማጠናከር እየሰራ መሆኑን አስታውቋል። ዘላለም አስፋው ዝርዝር አለው።
ወጣት ወርቅነህ ፀሐይ ይባላል። የትግራይ ክልል ተወላጅ ሲሆን በሰቆጣ ከተማ በለጋነት እድሜው በጎዳና ላይ ንግድን እንደጀመረ ይናገራል። ወጣቱ በዚሁ ከተማ ያለ ስጋት ከመኖሩም በላይ አሁን ላይ የንግድ ስራውን በማሳደግ የአልባሳት ሱቅ ባለቤት ሆኗል።
መጀመሪያ ስጀምር ስራ ካልስና ፓንት ነው የጀመርኩት። ስጀምር ካልስና ፓንት አስፋልት ላይ በረንዳ ላይ ዘርግቼ ነው እኔ ነበርኩ። ከዛ በኋላ ቡቲክ ከፍቼ በቡቲክ እስካሁን እየተንቀሳቀስኩ ነው ያለሁ። ሁለመናው ነገር ደስ የሚል ነው።
የአማራ ብዙኃን መገናኛ ድርጅት ያነጋገራቸው የሰቆጣ ከተማ ነዋሪዎችም በሰቆጣ ከተማ የሚኖሩ የየትኛውም ብሔር ተወላጆች በፍቅር ተቻችለው እንደሚኖሩ የወጣት ወርቅነህ ሀሳብን ይጋራሉ።
ትግራይ አንል፣ አማራ አንል።